ስለዘገየን በጣም ይቅርታ። እንዳያችሁት መንገዱ በጣም አስቸጋሪ ነው ዛሬ። በርካታ ሚዲያዎች ወደዚህ ለመምጣት ተቸግረው ስለነበር እነሱን ለመጠበቅ ያህል የዘገየ ነው። በድጋሚ ይቅርታ እንጠይቃለን። ስለመጣችሁም ደስ ብሎናል። ዛሬ የተገናኘንበት ዋናው ነገር የድምፃዊ መሳይ ተፈራ ካሳ ሰኔ 1 የሚለቀቀው የልቤን የተሰኘው አልበምን ምክንያት በማድረግ ነው። የልቤን አልበም ቅዳሜ ሰኔ 1 በይፋ በመሳይ ተፈራ የዩቲዩብ ድረ ገጽ ላይ የሚለቀቅ ነው የሚሆነው። እሱን በማስመልከት የተለያዩ መረጃዎችን ዛሬ የምንሰጣችሁ ነው የሚሆነው። የእነዚህ ስራ ላይ በርካታ ስራዎች ተካተዋል። እዚህ የምታዩቸው ናትናኤል ግርማቸው በተለይ በዚህ ሰዓት ላይ በርካታ የግጥምና ዜማ ስራዎችን ከሚሰሩ፣ በጣም ጠንካራ ጠንካራ ስራዎችን ከሚያወጡ የግጥምና የዜማ ደራሲዎች መካከል ወጣቱ ተጠቃሽ የሆነው ናትናኤል ግርማቸው በዚህ አልበም ላይም ግጥምና ዜማ በመስራት ተካቷል። እሱም በግጥምና ዜማው ዙሪያ የሚለን ነገር ይኖራል። ታምሩ አማረ እንደዚሁም በቅንብሩ ከተካተቱ ሙዚቀኞች መካከል አንዱ ነው። በዚህ አልበም ላይ ታምሩ አማረ እናንተም እንደምታውቁት በርካታ ስራዎችን ለአድማጭ ተመልካች ማድረስ የቻለ በጣም ጎበዝ ባለሙያ ነው። በዚህ አልበም ላይ እጅግ በጣም ትልልቅ ባለሙያዎች ተሳትፈውበታል። ከነዛ መካከል እንግዲህ ድምፃዊ ጎሳዬ ተስፋዬ፣ ሞገስ ተካ፣ አቤል ሙሉጌታ፣ ናትናኤል ግርማቸው፣ አቡዲ፣ ምህረተአብ ደስታ፣ አንተነህ ምናሉ፣ ወንደሰን ይሁብ በግጥምና በዜማ ተሳትፏል። ታምሩ አማረ፣ ሚካኤል ኃይሉ፣ ሚኪጃኖ፣ አቤል ጳውሎስ በቅንብሩ በመሳተፍ በጣም ለአድማጭ በሚመጥን ስራ ይዘውልን መጥተዋል። በቅዳሜ ሁላችንም የምንሰማው ነው የሚሆነው። ስለዚህ ከእነሱ አንዳንድ ሀሳቦችን እንሰማለን። መሳይ ተፈራ ካሳ ከድምፁ ባሻገር በትወና የምናውቀው በዚህ ስራ ላይ በግጥምና በዜማም እንደዚሁም ተሳትፏል በራሱ አልበም ላይ። ያንን በተመለከተ አጠቃላይ አልበሙ ምን ይዘት አለው፣ ምን ያህል ጊዜ ፈጀ፣ በገንዘብም ደረጃ ምን ያህል ቆጠረበት የሚለውን ከመሳይ እንጀምርና ከዛ ሁሉም በየተራ መልእክት እንዲያስተላልፉ እናደርጋለን።
አብዛኛው ነገር እሱ ስላለው። እሺ፣ በመጀመሪያ እንኳን ደህና መጣችሁ። አክብራችሁ እዚህ ስለተገኛችሁ ከልብ እናመሰግናለን። እንግዲህ ይሄ በታሪኬ ለመጀመሪያ ጊዜ የሆነው፣ የመጀመሪያ የሆነው የልቤን አልበም እንግዲህ በጣም ብዙ የተለፋበት፣ ወደነው አምነንበት ለእናንተ ለማድረስ ያበቃነው ስራ ነው። ብዙ ባለሙያዎች ተሳትፈውበታል። በተለይ ደግሞ እዚህ ስራ ላይ እንደዚህ አጠገቤ የተቀመጡት በጣም የምወዳቸው ጓደኞቼ፣ የስራ ባልደረቦቼ ናቲና ታሜ የዚህ ስራ በጣም ከሁሉ በተለየ የደከሙ ናቸውና እነሱን በዚሁ አጋጣሚ እዚሁ ባሉበት ማመስገን እፈልጋለሁኝ። ያው ስራው ምን ያህል ፈጀ ለሚለው ጥያቄ አንዳንድ ጊዜ ምን ይሆናል፣ 3 ዓመት፣ 4 ዓመት፣ 8 ዓመት ምናምን ይባላል። ግን ሳታስበው በስተመጨረሻ ጊዜ የሚመጡ ብዙ ስራዎች ይኖራሉ። አልበም ውስጥ የመረጥካቸው ብዙ ስራዎች ሊገኙ ይችላሉ። አሁን ለምሳሌ የኛ አልበም ላይ የመጨረሻዎቹ 3 ወራት ላይ ነው ብዙ ዘፈኖችን አግኝተን አልበም ውስጥ ያካተትነው እና ይሄን ያህል ዓመት ማለት ትንሽ ከበድ ይላል። ይሄ ነው ያለው ሀሳብ። ሌላው በበጀት እንግዲህ የበጀቱ ጉዳይ ብዙ የተጣራ ነገር የለም። እሱን ኦዲተር አለ፣ እሱን ኦዲት አስደርገን ይዘን እንመጣለን ብዬ አስባለሁ።
ወስዷል ይህንን አልበም ለአድማጭ ተመልካች ለማድረስ። ከነዚያ ውስጥ እንግዲህ እነሱም እንደገለጹት የተለያዩ ባለሙያዎች ተሳትፈውበታል። ቅዳሜ ምሽት 1 ሰዓት ላይ በመሳይ ተፈራ ካሳ ዩቲዩብ ቻናል ሙሉ ለሙሉ ስራው የሚለቀቅ ነው የሚሆነው። ከዛም በኋላም አልበሙን ለማስተዋወቅ በርካታ ስራዎች እንደዚሁም release ም ጨምሮ የሚካሄድ ነው የሚሆነው። ኮንሰርቶችም እንደዚሁ ካሁኑ በሰፊው ይዟል። ይህንን ለማሳካት ስንቅ አብሮን እየሰራ ነው የሚገኘው። ሌሎች ጥያቄዎች ካሏችሁ ከእናንተ ጥያቄዎች እናነሳና የቀረው መረጃ ካለ እሱን እንሰጣለን።
ሌላው ጥያቄ የነበረው ምንድነው፣ ምን ያህል track ኦችን ሰርተህ ነው 12ቱ የተመረጡት ነው።
በነገራችን ላይ እኛ ዘፈኖቹን እየሰራን ስንመጣ ይሄ 18፣ 20፣ 23 ምናምን track እጃችን ላይ አልቀሩም። የቀሩት 12 track ኦች ናቸው። ምክንያቱም የመጀመሪያ sample ላይ ነበር ዘፈኖችን እያየን ምንጥለው እያየን ምንጥለው የወደድነውን ነበር እያስቀረን እያስቀረን መጨረሻ ላይ 12 ስራ ቀረ። በቃ 12ቱን የመረጥነው እንጂ አጉል ድካምም ይሆናል ብለን ስላሰብን ነው። 20ም 30 መያዝ ይቻላል፣ ግን በኋላ ትንሽ ስራ ያበዛል እና የመጀመሪያችንም የመጨረሻችንም 12 track ነበር ይዘን የነበረው።
እሺ፣ የመሳይ ሁሉም ተመልሷል ያለው ጥያቄ ይመስለኛል። ሌላ ያልተመለሰ ካለ መሳይ ላይ መስጠት ትችላላችሁ። ሌላው ታሜ በዚህ አልበም እጅ ከምን
እሺ፣ አመሰግናለሁ። የአልበሙ ላይ የልቤን አልበም ላይ ወደ 12 track ኦች አሉ። ከ12 track ኦች ውስጥ ወደ 8 ያክል የሚሆኑትን እኔ ነኝ ያቀናበርኳቸው። ሶስቱን ደግሞ ሚካኤል ኃይሉ ተሳትፎበታል። አንድ ዘፈንም አቤል ጳውሎስ አቀናብሯል እና ሁሉንም ደግሞ በ mastering በኩል ኪሩቤል ተስፋዬ master አድርጓቸዋል እና ለህዝብ ጆሮ በሚመጥን መልኩ genre ኣቸውም የተለያየ ስለነበረ ሁሉንም አስታርቆ አንድ ላይ አድርጎ በደንብ ተጨንቀን በደንብ ለአድማጭም አሪፍ እንዲሆን አድርገን ሰርተነዋል። ይህ ነው።
ናቲ የምትጨምረው ነገር?
እሺ፣ እንኳን ደህና መጣችሁ። የልቤን አልበም እንግዲህ እነ ታሜም እነሱም እንደተናገሩት 12 ትራኮች አሉት። ከዛ ውስጥ በግጥም በኩል ያለውን ለመናገር ያህል 9 ስራዎች በእኔ ነው የተሰሩት። ከዛ ውጭ ያሉት ወንደሰን ይሁብ አለ፣ ፍሬዘር አበበ ወርቅ አለ፣
ሌላ ማን አለ? እንትን ያለ ሞገስ ተካ፣ ሞገስ ተካ ቡዲ።
ሞገስ ተካም ተሳትፎበታል፣ አቡዲም አለ እና በግጥም ላይ ያሉት እነዚህ ናቸው። ከዛ በተረፈ ያው ዜማም
እሺ፣ ከዚህ ባለፈ በዚህ የልቤን አልበም ላይ ብዙ ባለሙያዎች በዜማ ተሳትፏል። በጣም የምወዳቸው የማከብራቸው የግጥምና የዜማ ደራሲያን ሞገስ ተካ፣ ጎሳዬ ተስፋዬ፣ አቤል ሙሉጌታ፣ ከዚህም ባለፈ ደግሞ ወጣት ደራሲ ነው አንተነህ ምናሉ እዚህ ስራ ላይ ተሳትፈዋል። በዚህ አጋጣሚ እኔ እዚህ ስራ ላይ 5 የሚሆኑ ዜማዎች ላይ ተሳትፌያለሁ። በእርግጠኝነት እንደምትወዱት ተስፋ አደርጋለሁኝ። የምንወደውን ስራ ነው ይዘን የመጣነው። አመሰግናለሁ።
ታቸዋል ሙዚቃን በተመለከተ መሰለኝ አይደል? ከመሳይ ጋር ስንሰራ normally እንደ ጓደኛው ነው፣ ከስራም ውጪ ጓደኛዬም ነው እና በጣም ነፃነት አለኝ ሙዚቃ ለመስራት። ግጥምና ዜማው በሚያዘኝ ማለት ግጥምና ዜማው በሚሰጠኝ ነፃነት ልክ ነው የሰራኋቸው እና በተቻለ መጠን አዳዲስ ነገሮችን ከዚህ ቀደም ሌላ ዘፈኖች ላይ ያላረኳቸውን ነገሮች ለማድረግ ሞክሬያለሁ። ግን ሙዚቃ ብዙ ጊዜ ሙዚቃ ቅንብር ላይ ሰርከስ አይደለም፣ ያው talent ኤን ለማሳየት ምናምን የምትሰራው ነገር አይደለም እና በተቻለ መጠን በጣም ለጆሮ የሚስማማ ሰው እንዳይቀይረው የሚያደርግ እንዲደጋገመው የሚያደርጉ ሙዚቃዎችን ለመስራት በደንብ ሞክሬያለሁ እና የምትወዱትም ይመስለኛል። ተስፋ አደርጋለሁ እንደምትወዱት።
እሺ፣ ይህን ጥያቄ ይመስለኛል አሁንም እንደ ከዚህ በፊቶቹ አልበሞች ላይ እንዳሉ ስራዎች መሳይም ላይ በሳል ግጥሞች እናገኛለን የሚል እና ይመስለኛል፣ እንደዛ ይመስለኛል። አዎ በእርግጥም ምክንያቱም አልበም ሲሰራ በጥንቃቄ ነው የሚሰራው። አንደኛው ከአንዱ እንዳይመሳሰል፣ እንዳይቀራረብ፣ አንዳንዴ ደግሞ ብዙ ዘፈን ስለሆነ የሚሰራው አንደኛው ከአንዱ እንዳይሰለች ለማድረግ በልክ በሙዚቃውም በዜማውም በኩል ጥንቃቄ እንደሚደረገው ግጥሙም ላይ እንደዛ ይደረጋል። እና አንድ ዘፈን በተናጠል ወይም ደግሞ ለምሳሌ 9 ዘፈኖች አሉ፣ 9 single እንደመስራት አይደለም እና ከዛ በላይ energy ም ትኩረትም ይፈልጋል ነገሩ። እና በተቻለ መጠን በሰል ያሉ ትንሽ አንዳንድ ምራቅ ዋጥ ያደረጉ የሚያዝናኑን ነገሮች ደግሞ ሰርተናል ብለን እናምናለን። ግጥሙ ላይ ያለው ይሄ ነው።
እሺ፣ እናመሰግናለን። እንደዚሁም ይህን ቦታ በመፍቀድ ቤልቪው ሆቴል ተባብሮናል። ሁላችሁንም ከልብ ከልብ እናመሰግናለን። ሌላ ጥያቄዎች ከዚህም በኋላ interview አይፈቀድም። ስለዚህ የየግል ካላችሁ ከዚህም በኋላም በፕሮግራም ስለምናደርገው ጥያቄዎችን በማቅረብ interview መስራት ትችላላችሁ። ዛሬ ግን ባለን ፕሮግራም ጨርሰናል። እናመሰግናለን።